Hi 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 hi፣ እንደምን አመሻችሁ? ሰላም አመሻችሁ። እንዴት ናችሁ ወገኖቼ? ሁሉ አማን? እሑድ እንዴት ነው? ሰንበቱ ሰላም ነው ወይ? በመላ ዓለም ላይ የምትገኙት እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ አላችሁ? አለን በሉ። እንዴት ናችሁ? የህይወት ቆይታ ሁሉ መልካም? እሺ፣ ደህና ናችሁ? ደህና ናችሁ? እንደምን ናችሁ? ሰላም ናችሁ? እንዴት ናችሁ? ጤና እንዴት ነው? ሁሉ አማን ነው? ካቻ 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 ያለ መጣ መጣ። ወይ ጉድ! ይህ ነገር ኢትዮጵያ ይበላል? ሰዎች እስቲ ንገሩኝ። ወይን ቅጠል ኢትዮጵያ ውስጥ ይበላል? እስቲ ንገሩኝ። ይበላ ነበር ኢትዮጵያ ወይን ቅጠል ትበሉ ነበር? እኔ ማውቀው ፍሬው ብቻ ሲበላ ነው እንጂ ማውቀው እኔ እንጃ። እንደዚህ ጠቅላችሁ ምን ብላችሁ ጣጣ። ወይ ጉድ! እዚህ ማይበላ ምን አለ? ምንም የለም። ምን ሁሉም ነገር ይበላል። እኛ ሀገር አሁን ለምሳሌ ላሞቹ ከብቶቹ የማይበሉትን እዚህ ይበላል። ለምሳሌ ጥባ ጥቤ ልጆቹ የሚጫወቱት እዚህ ይበላል። ማይበላ ነገር ምን አለ? እንጃ። የሰው ስጋም ሳይበሉ አይቀሩም አይደል? ወይ ጉድ! እስቲ የሚያል ጎበዝ አይደለሁም። እሺ ምንድነው ጠቅላላ ላይ ጥቅም ላይ ጎበዝ አይደለም። ልጅቱ ጀምራ ከኔ ጋር ጥላ ሄደች። አናደደች። ከባድ ነገር ሲሆን አናታችን ላይ ነው የሚወርዱት። ቀላል ነገር ላይ ሲሆኑ መንካት ይወዱታል። የሚነካኩ ነገር ይወዱታል። ያው ስጋ ነው። ስጋና ምንድነው ሬስ ሩዝ ነው። በቃ ቅመማ ቅመም ተጨመረበት። በቃ ባለ ላይ ምግብ ይሆናል ተቀቅሎ። ወይ ድሌ! ምንም ይሁን ምንም ይሁን ስራ ያስከብራል። እንኳን ለእናቴ እሺ ብዬ ማልሰራው ስራ እየሰራው ነው። አንጀት ማርያም እናንተ ይቅር በይ ማሪ። ስንቶቻችሁ ነው ለእናታችሁ ይቅርታ እየጠየቃችሁት ያላችሁት? እኔ ይቅርታን እየጠየኳት ነው። ብዙ ነገር ነው አልሰራም ብያታለሁ። ብዙ ነገር እምቢ ብያታለሁ። ምክንያቱም እዚህ ለማን ነው እምቢ የምለው? ሁሉ ነገር ማይቻል ግድ ነው። እስቲ እንደኛ ለምሳሌ እንደኛ መቻቻልን ተማሩ። እነዚህ ነፍስ የምትበሉት፣ የሰው ነፍስ የምትበሉት እስቲ መቻቻልን፣ መተሳሰብ፣ ይቅርታ፣ ምረትን እስቲ ተማሩ። ምን አለበት ሁሌ በጥላቻ ብቻ እኮ አሰከራችሁ። እኔ ሳልጠጣ ሳልጠጣ ሳልቀምስ ሰከርኩት በእናንተ ጥላቻ ብቻ። እና በጎ ነገር መልካም ነገር እስቲ ለህዝቡ አስተላልፉ፣ ለማህበረሰቡ እስቲ መልካም ነገር አስተላልፉ። ከስድብ ወጡ፣ ከጥላቻ ወጡ። በተለይ ደግሞ የምትሳደቡት እኔ በኢየሱስ፣ እኔ በመድኃኒዓለም። አንዳንዱማ የስድብ ማት ነው የሚወድ፣ ምንም ስራ የለውም። ስራዬ ብሎ ለመሳደብ ይወጣል። አሳማ ራስ ብቻ እንዳለ አሳማ ራስ ብቻ ተሰብስቦ አዳሜ ሲወጪ ቀን ይውላል። ወይ ጉድ! ኧረ መሲ ተበላሸ ይሄ ነገር። ይህ እንዴት ነው?
ወቸ ጉድ ዘሩ ቀለጠ ተጠባብቋል እኮ። ሁሉ በየሀገር ውስጥ ያለን ማለት ብዙ ነገር ነው መልመድ። ቋንቋቸውን መልመድ አንድ ስራ ነው። አማላቸውን መቻል አንድ ስራ ነው። ራሱ አማላቸውን ራሱ መልመድ አንድ ስራ ነው። እንኳን ስራው ይቅርና የሰዎቹ ባህሪ ራሱ አንድ ስራ ነው ወገኖቼ። ሰው ቤት ስትኖር ብዙ ነገር ነው፣ ብዙ ነገር ነው የምትችሉት፣ ብዙ ነገር ነው። እንደውም አንዳንድ ነገሮች ደግሞ ትምህርትም ያስተምሩናል። አንዳንድ ነገሮች ጭራሽ ደግሞ ትህትናም ያስተምረናል። ምክንያቱም ትህትና ከሌለክ ወይ ይገሉሃል። አንድ ነገር ብትናገር ተጎጂ የምትሆነው አንተ ስለሆንክ ግዴታ ሁሉም ነገር ማለፍ ግድ ይላል። ክፉንም ደጉንም መቻል ግድ ይላል። ችለህ ካለፈው ግን ሁሉ ነገር ታልፋለህ። ብዙ ነገር አልፌያለሁ። ዛሬ እንደዚህ አልፌያለሁ ብዬ እንደምናገረው እግዚአብሔር ብሎልኝ እመብርሃን ድንግል ማርያም እሷ ብላልኝ አገሬ ገብቼ ያ ሁሉ ፈተና አልፌ ለሀገሬ በቅቻለሁ የሚለው ቀን ያምጣልኝ። ለምኑልኝ እስኪ እንደዛ በጎ ነገር አስቡልኝ፣ እንደ ወንድ ወንዱ ለምኑልኝ አገሬ እንደልገባ። ወይ ጣጣዬ፣ ወይ ጣጣዬ፣ አሁን ማን ሊሰማሽ ነው መሰለኝ ይድል አሁን ማን ሊሰማኝ ነው እንደዚህ የምለፈልፈው? ለማንኛውም ቲክቶክ መንደር ላይ ያላችሁት፣ ፌስቡክ መንደር ላይ ያላችሁ መንደርተኞች፣ የፌስቡክ መንደርተኞችም እንዴት ናችሁ? ይቅርታ ለዚህ ቃላት ፌስቡክ ጓደኞቼ እወዳችኋለሁ። በተለይ ደግሞ ቲክቶክ ላይ ያላችሁ በጣም ነው የምወዳችሁ። እሺ ስራ ያስከብራል። በዚች ስራ ነው እኛ ተከብረን የምንኖረው። በእኛ ትከሻ ላይ የሚኖሩ ቤተሰብ ስንት ናቸው? ስንት ቤተሰብ ነው በትከሻችን ላይ ያለው? ለምሳሌ አንቺ ስንት ቤተሰብ ነው የምትረጂው? ስንት ቤተሰብ ነው የመንግስት እጅ እንዳይ ያደረግሽው? አባትሽ ሊሆን ይችላል፣ ወንድምሽ ሊሆን ይችላል፣ እብን እህቶችሽ ሊሆኑ ይችላሉ። ለራስሽ መማር ትተሽ እነሱ የምታስተምሪ ስንት እህቶቻችን ናቸው በአረብ ሀገር። አረብ ሀገር ማለት ምን እንደሆነ ማይገባቸው የኛ ዜጎች አሉ፣ የኛ ዘመዶች አሉ ማይገባቸው። አንቺ እዚህ ምን እንደምትለፊ፣ ምን እንደምትሰሪ፣ ምን እንደምታደርጊ ምን መስሎ ማይታያቸው ስንት አሉ። ስለዚህ እህቴ ጠንካራ መሆን ያዋጣል። በምንም ተአምር ደግሞ አትሸነፊ። ልቦና ይስጠን ፈጣሪ፣ ለእነሱም ልቦና ይስጣቸው፣ የሚራራ ልብ ይስጣቸው። ለአሳሮቻችንም ከመ አንዴ አንዴ ቡግ ካሉ መሄጃ የለንም አይደለም። ደንበኛ እስር ቤት ቅሊንጦ በሉ፣ ቅሊንጦ ነው ያለን። ቅሊንጦ፣ አይ ቅሊንጦ ምን እንደሆነ አይቼ አላቅም። በሕይወት ዘመን የእስር ቤት ምን እንደሆነ አላቅም። ቅሊንጦ ምን እንደሆነ ቅሊንጦ ስሉ ቅሊንጦ እላለሁ። ስለዚህ ደንበኛ እስር ቤት ነው። ስለዚህ እስር ቤት ያላችሁት እግዚአብሔር መልካም ነገሩን ያምጣላችሁ። ፈጣሪ እስራታችሁን ያቅልላችሁ፣ ቅልል ያርግላችሁ። እሱ ሰላሙን ያምጣላችሁ። እሱ መንገዱን ይክፈትላችሁ። ጨለማ ነው መሰለኝ እስር ቤት። አሁን እንዴት ነው ህይወት አንዳንዴ ውጣ ውረድ እንደምታስተምር ያው አይድሌ አንዱ ጠበቅ ይላል፣ አንዱ ደግሞ ላላ ይላል። ለምን እንደሆነ ሽባረፍ ለምንድን ላላ እንደሚል? ኦኬ خلاص።
ነገር ማርያም ትካሻ ያሳምማል። ምን አለበት ወይ በማሽን ቢጠቅልሉ ምን አለበት? አሁን እኔ ለምንድን ነው እኔን የሚያስጠቅልሉኝ እንዴ? ለምን ልቀመጥ? እሑድ እኮ ነው ዛሬ። ለምን እረፍት አገኝ አይደል? ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? ሮማን ነው። ሰንበት እንዴት ነው? ምሽት መሽቷል። አሁን መሽቷል። ያለ bye bye። ሀገራችን ሰላም ያርግልኝ። የኢትዮጵያ ሰላም ይብዛ። የኢትዮጵያ ሰላም ይብዛ። የተበታተነውን ሕዝቧን አንድ ያርግልኝ ፈጣሪ። ጥላቻን ያርቅልን፣ ሞትን ይቀንስልን። አምላኬ ሆይ እባክህ በመላ ዓለም ላይ ላሉት ለወገኖቼ ሰላሙን አንተ ያምጣልኝ። ለተማሪው መልካም ትምህርት ገበታ፣ ለሰራተኛው መልካም ስራ። እግዚአብሔር ሆይ ባሉበት ቦታ ሁሉንም ሰላም አድርግልኝ፣ ሰላም አድርግልኝ። ህዝቤ ክርስቲያን፣ ህዝቤ ምእመናን፣ መላ ለዓለሙ ሰላሙን አምጣልን። ለሀገራችን ሰላሙን አውርድልን። መከራው ስቃዩ ይብቃ፣ መራራ ህይወት ይብቃ። ጥላቻን ያርቅልን። ክርስቶስ አንድ አርገን፣ የተበታተነ ህዝቡን አንድ አርግልን። ከቀዩ ከኑሮ ከጎጆ የተፈናቀለው ህዝቡን ወደ ቤቱ አንተ መልስልን። ከልመና ውጪ ማደርገው ነገር ምንም የለኝም። ማርያም ወገኖቼ፣ ማደርገው ነገር ቢኖር በምን እድሌ በምን እድሌ እኔ ተስፋ አለኝ፣ ተስፋ አለኝ። ተስፋዬ ነገ የተሻለ ቀን ይመጣል። ነገ ብርሃን ይመጣል። ነገ ኢትዮጵያ ሰላሟ ይመጣል። ሰላሟ ይበስራል። ኢንሻአላህ ሰላም ቀን ይሁንልን። መልካም ምሽት እመኝላችኋለሁ። በመላ ዓለም ላይ የምትገኙት እህት ወንድሞች፣ እናት አባቶቼ ሰላም መልካም ለሀገሬ ሰላም ያርግልን። የኢትዮጵያ ሰላምሽ ብዝት ይበልልኝ። ሀገሬ ሰላምሽ ብዝት ይበልልኝ። ኢትዮጵያ ትቅደም።